ኡፍ ኧረ አሁንስ ተሰቃየን ቤተሰብ፣ እውነት በጣም ተሰቃየን። አሁንስ በዛ፣ እውነት በዛ። እኔ እንጃ፣ እኔ ስልችት ብሎኛል ውዶችዬ፣ እውነቴን ነው የምላችሁ። እንዴ ሀይሚዬ ግን ምን ነክቷት ነው እንዴ? አረ በቃ እውነት ይበቃናል። ውይ ተሰቃየን እንዴ! አረ ሀይሚዬ ተይ፣ ይሄን ያክል ጨካኝ አትሁኚ እንዴ! ማን ነው ያስተማረብን እንደዚህ? ከየት ነው የመጣሽው? አሁን እኛ የምናውቃት ሀይሚ ግን የት ሄደች? እውነት እኔ አሁንስ ጨነቀኝ። እውነቴን ነው የምላችሁ ጭራሽ እንጃ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ subscribe እያረጋችሁ ነባር የሆናችሁም like፣ share አድርጉ። እውነቴን ነው የምላችሁ ሀይሚና ብሩክ አሁን ላይ ያሉበት ሁኔታ እኔ እንጃ። እኔ በተለይ እኔ በጣም ብዙ ልጆች እያለቀሱ ያሉ ሰዎች አሉ እና እኔ ለነሱ ቢያንስ እንኳን ምን አለ ለነሱ ብታዝኒ ሀይሚ። እኔ እንጃ አንዳንዴ እኔ ከብዶኛል አሁን ላይ ያለው ነገር። እውነቴን ነው የምላችሁ። እውነት ሀይሚ ጨክና ወደ ቡታጅራ ከሄደች፣ እኔ ሀይሚን ብሩክን ጥላው ከሄደች እኔ በጣም ነው የማዝነው። ምክንያቱም አላማቸውና ንግግራቸው ይሄ አልነበረም እና እንደዛ ስትል በጣም ከፋኝ። በነገራችን ላይ ይቺ አሮጊትም እቺ የሆነች ቁሽቋሻም ስላየኋት በጣም ተናድጃለሁኝ ዛሬ። ደስም ያለኝ ነገር አለ prank መሆኑ እኔ አውቃለሁ። ይሄንን በነገራችን ላይ ሁላችሁም በብዛት ታውቃላችሁ። እንደው አንዳንድ ልጆች ናችሁ እንጂ በተለይ YouTuber የሆናችሁ prank እንደሆነ ጠንቅቃችሁ ታውቃላችሁ። እና ግን ሀይሚዬ አመጣጥሽ ዛሬ እንዴት ነው? በአንድ ጎን ሀዘን ተቀመጡ፣ በአንዱ ቀን ደግሞ በአንድ ጎን ደግሞ ተደሰቱ አይነት ነገር። እውነቴን ነው የምላችሁ እና በጣም ፈርቻለሁ። ሁኔታዋ አዝማሚዋ የሀይሚ ሁኔታ አላማረኝም። እናንተስ ምን ተሰማችሁ? እኔ በበኩሌ ደስ አላለኝም። በቃ የሆነ አላማዋ ሀይሚ ምን እንደሆነ ግራ ያጋባል። የሆነ ያሰበችው የጠነሰሰችው ነገር ያለ ይመስላል እና ዛሬ እንግዲህ በብሩክ ቤት ተገኝተዋል። ግን እንግዲህ ሀይሚም ፍፄም ብሩክም እችም ደግሞ ቁራሌዋ ማን ነው አሻንጉሊቷ እሷም ተገኝታለች። እንግዲህ ሶስቱም አራቱም ተገኝተዋል እና prank ነው ብላለች። Prank ያደረገችበት ደግሞ ምክንያት አላት። ምክንያቷ ደግሞ ያው ቪዲዮ በእርግጥ ያስተምራል። እንደዚህ አይነት ነገር አለ። አንድ ሰው አብሯችሁ ሲቆይ፣ አብሯችሁ ሲላመድ፣ አብራችሁ ጊዜ ስታሳልፉ፣ አብራችሁ መዋል ማደር፣ መብላት፣ መጠጣት፣ እንክብካቤ ሲያደርግላችሁ ያ ሰው ሙሉ ለሙሉ ከጓደኝነት ይልቅ ወደ ሌላ እንደሚቀየር ልታስተምረን ነው እንግዲህ ይህንን ያደረገችው። እሷም ያደረግኩት እንደዛ ነው ብላለች። በነገራችን ላይ አለ በ real ህይወት አንዳንድ ባሎች ወይም አንዳንድ ፍቅረኛሞች ለጓደኛቸው ቤታቸውን ሚስቶቻቸውን አደራ ብለው ይሄዳሉ። እውነት ስራም ይሁን ምንም ይሁን እና እኔ በቅርብ ያየሁት ነገር አለ በዚህ ጉዳይ በቅርብ ሰው አይቻለሁ እንደዚህ አይነት ነገር የሆነ ለስራ ተጠርቶ ሄዶ ሰውየው ወታደር ነውና ግዳጅ ሆኖበት ሄደ እና በጣም የሚወደው የሚያቀርበው ጓደኛ አለው። ቤቴንና ሚስቴን አደራ ብሎ ነው የሄደው። እንግዲህ ግን ይሄ እነዚህ ሚስቱና ጓደኛው በጣም ሲቀራረቡ አንዳንድ ነገር ሲቸግራት ሲያቀርብላት፣ የሆነ ነገር ኮሽ ሲል እሱን ስትጠራ በቸገራት ሰዓት ከእሱ ጋር ስትቀራረብ እሱ በቃ አንዳንድ ነገሮች ሲያደርግላት በጣም ሲቀርባት ወደ ሌላ ነገር ተቀይሮ ጓደኛ የሆነው እንግዲህ ጠላት ሆኖ የሚስቱ ባል ሆኖ ተገኝቷል። ይሄ እውነት ስነግራችሁ የምሬን ነው፣ የእውነቴን ነው፣ እውነቴን ነው የምላችሁ። እነሱ የሰሩት አሁን prank ነው፣ ግን ቪዲዮ መልእክት አለው። እኔ ምንጊዜም ቢሆን ቪዲዮ ስለቀቅ የራሱ የሆነ አላማ አለው፣ አስተማሪ ነው፣ ምክንያት አለው እና እንግዲህ ለእናንተ ያስተምራል ያለችውን ሀይሚዬ ብሩክን እንዲሁም ደግሞ ሶስናን ፍፄን ለእናንተ ላስተማራችሁ ብዬ ነው። ምክንያቱም ይሄ ሊከሰት ይችላል በ real ህይወት እንደዚ አይነት ነገሮች ሊከሰቱ እንደሚችሉ ልታሳይ ነው የፈለገችው እና ያው ትንሽ አንጫጭታችኋለች፣ ትንሽ አስጨንቃችኋለች፣ አንበርግጋችኋለች። እንግዲህ ምንም ማድረግ አይቻልም። ያው አልፈዋል። ግን ይሄ ጥሩ ነው ይሁን ግን ብሩኬን ትቼው ወደ ቡታጅራ ልሄድ ነው። የተነጋገርነው ነገር ነበረ፣ አብረን ነበር ልንሄድ የነበረው፣ ነገር ግን እኔ ሀሳቤን ቀይሬ ብቻዬን ልሄድ ነው። ሰሞኑን ባየነው ነገር ባረጋችሁኝ ነገር እንግዲህ ሀይሚዬ አሁንም ይቅር አላለችውም ብሩኬን ማለት ነው። እንደ አባባሏ ከሆነ ብሩኬን ይቅር አላለችውም። በቃ ውስጧ የሆነ የሻከረባት የጠረጠረችው ነገር አለ። በቃ ምንም ደስ ያላላት ነገር አለ እና እንግዲህ ከቤተሰቤ ጋር ሄጄ ጊዜ ማሳለፍ እፈልጋለሁ፣ ራሴን ማረጋጋት እፈልጋለሁ ነው ያለችው። እንግዲህ መሄዷ ቤተሰብ ጋር ጊዜ ማሳለፏ ምናምን ችግር የለውም፣ በዓልም ነው እንግዲህ አመት በዓል ነው ገና። በተለይ በኦርቶዶክሶች እና በጴንጤዎች በጣም ትልቅ በዓል ነው እና በዓልን ከቤተሰብ ጋር ማሳለፏ ደስ ይላል። እንዲሁም ደግሞ ሰሞኑን ባዩት ነገር እነጋሽዬ ደውለው ነይና ትንሽ ከኛ ጋር ጊዜ ማሳለፍ አለብሽ፣ መጫወት አለብሽ ስላሉኝ ነው ብላለች። ትሄድ አንዳንዴ ራስን ማዳመጥ መልካም ነው፣ ጥሩ ነው። ግን ሀይሚዬ ብሩኬን ይቅርታ ብታደርጊለትና አብራችሁ ብትሄዱ ደስ ይለናል። እውነቴን ነው የምላችሁ። ሁለተኛ ነገር ደግሞ እናንተ ተራርቃችሁ በመሀል የሚፈጠረው አይታወቅም። እውነቴን ነው የምልሽ ሀይሚሻዬ፣ እውነት ነገሩን ብታቀየውና ብሩኬን ይቅርታ ብለሽ አብራችሁ ብትሄዱ ደስ ይላል ባይ ነኝ። እውነቴን ነው የምላችሁ ደስ አይልም። እኔ አሁን እኔ እንጃ አሁን እንደዚህ ያለችው ነገር ውስጤ፣ ምክንያቱም አሁን እሷ እኮ በቃ ከብሩኬ ጋር ልቀጥልም ላልቀጥልም እችላለሁ አይነት ነገር ነው እና ብሩኬን በጣም ተጨንቆ እየለመናት ነበረ። እውነት ለምን እንደዚህ ያረግሽ? በቃ እንዴት እንደዚህ ሊሆን ቻለ? ለምን ሀሳብሽን ቀየርሽ? ምናምን ነገር እና እሱ ራሱ በጣም ደንግጧል። እኔ እንጃ ብቻ ግን ከባድ ነው። የፈራሁት ነገር አለ። የፈራሁት ምንድነው? ሀይሚዬ ሁለት ልብ ናት። እንግዲህ ምናልባት ምንድነው ያለችው? ምናልባት እዛ ሄጄ ስመለስ ሀሳቤን ልቀይር እችላለሁ ነው እንጂ ያለችው እዛ ሄጄ ስመለስ እንደነበረበት ይመለሳል አይደለም ያለችው። እና ይሄ ነገር እንግዲህ ልንቀጥልም አብረን ልንቀጥልም ላንቀጥልም እንችላለን አይነት ነገር ነው ሁኔታው። እና በእውነት ይሄን ነገር መስማት በጣም ነው የሚደብረው። እኔ እንጃ ብቻ እስኪ እናንተ የተሰማችሁን comment ላይ አስቀምጡልኝ። እንደኔ እንደኔ በጣም ደብሮኛል፣ ከፍቶኛል። ብቻ ግን ያው ፈጣሪ ይሁናችሁ። እኔ ግን እኔም እንግዲህ ለተወሰነ ጊዜ መጥፋት አይቀርም ከሚዲያ ላይ። በጣም ነው የደበረኝ፣ በጣም ነው ያስጠላኝ። ምንም ደስ የሚል ነገር የለም እውነት ሀይሚና ብሩክ የሌሉበት ሚዲያ ደስ አይልም። በተለይ ዩቲዩብ መንደር በቃ እነሱ የሌሉበት ምንም ደስ የሚል ነገር ስለሌለ ሁላችንም እንግዲህ የየራሳችንን ጊዜ ወስደን መምጣት አለብን። የእውነት እኔ እንጃ እስማ ኧረ